ስናገር ግን ማንም ያዳመጠኝ የለም። ኢትዮጵያን የሚያሰጋት ረሃብና ጦርነት ነው። ቀጥታ ቀጥታ ሲኦል ሲወስደኝ ከበሩ ስደርስ ጥቁር ነው፣ ጨለማ ነው። አያች ያደረገና እንዲች አድርጎ ወስዶ አፌት ያደረገው ጊዜ ጻይሞ ሌለኛ ይሰውራል፣ ይመስጣል። ሽታው መጥቷል፣ ግን ጣሙን ግን አላየሁት። ያን ሳይ ጎመጀው። እንኳን ግማሹን እንዳለ ቢሰጠኝ ይጠቅመኛል መሰለኝ። ሰማይም ለምድርም ለባሕርም ለየብስም ለፍጥረታት ሁሉ ፈጣሪ የሚሆን ቀዳሚ ተከታይ ተከታይ ተቀዳሚ የሌለው አምላክ የእሱን ስም እጠራለሁ። አዎ ተከታይም ተቀዳሚ የሌለው ሶስትነቱ የማይጠቀለል አንድነቱ የማይከፍል ባህሪው የማይመረመር በባህሪው ሞት የሌለበት በመንግስቱ ሽረት የሌለበት በመለኮቱ እልፈት ውላጤ የሌለበትን አምላክ ስሙን እጠራለሁ። ስሙ ማን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብዬ እጀምራለሁ። በባህሪው ሞት የሌለበት በመንግስቱ ሽረት የሌለበት በመለኮቱ እልፈት ውላጤ የሌለበት አምላክ አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብልም በሕልውና በአገዛዝ በስልጣን አንድ አምላክ ብዬ የእግዚአብሔርን ምስጋና እጀምራለሁ። እንደ ኃጢአታችንም እንደ በደላችንም እንደ ክደታችን ሳይመለከት በአምላክነቱ በአባትነቱ በፈጣሪነቱ ችሎታ አግሶ ማልትን ሌሊትን ክረምትን በጋዎችን እያፈራረቀ በዝናብ አብቅሎ በፀሐይ አብስሎ በነፋስ ወልሎ ዕለት ዕለት ምግባችን ለሚሰጠን እግዚአብሔር ክብር ምስጋና ይገባዋል ይላል። አዎ ለድንግል ማርያም ለቅድስት ማርያም ለእሷ ምስጋና ይገባታል። ለከበረ መስቀሉም ስግደትና ምስጋና ይገባዋል። ከዚህ ቀጥለን በተሰጠን እግዚአብሔር በገለጠልን እግዚአብሔር በገለጠልን የመላእክት ፈጣሪ በገለጠልን ለእኛ ለደካሞቹ ለምስኪኖቹ የእግዚአብሔርን ውለታውን ቸርነቱን እናወሳ እንናገርም ለፍጥረታት ሁሉ እንዲደርስ የእግዚአብሔር ቸርነት እንናገራለን። አናጋሪውም እግዚአብሔር ነው፣ አስጀማሪውም እሱ ነው፣ ፈጻሚውም እሱ ነው እና ይህንን በ71 ዓመተ ምህረት የመጀመሪያው ህልም ነው። ሙሉ ሰባ ነው። መነሻውም ባደረገው ምናል ይሄ መነሻ አይደለም። በሙሉ 70 ዓመተ ምህረት ግንቦት ከ21 ቀን በሌሊት ኢየሩሳሌም ወስዶኛል። ኢየሩሳሌም ስሄድ ድሪቶ ለብሼ ነው። ኢየሩሳሌም ስደርስ የኢየሩሳሌም በረኛው አላስገባኝ ይላል። ምን ነው ያልኩት እንደው የኢትዮጵያ ሰው ኢየሩሳሌም ሊገባ አልተፈቀደለትም ይለኛል። ለምንድን ነው ያልተፈቀደለት ያልኩት እንደው እምነት አጉድሏል፣ ቅርስ ሽጧል። እምነት ስላጎደለና ቅርስ ስለሸጠ ኢየሩሳሌም እንዲገባ አልተፈቀደለትም ብሎ ከለከለኝ። ከከለከለኝ በኋላ የቀደሙትን አባቶች በገነት የከበሩትን አባቶች ገልጦ የኢየሩሳሌም በሯን ከፍቶ ያሳያል። እኒህን ታውቃቸው፣ እኒህ ናቸው። እናንተ ታቦት ነው የምትሏቸው፣ እኛ ክብረ ቅዱሳን ነው የምንላቸው ይለኛል። ያይና እንዲህ ብያየዋቸው ከመልካቸው ከገጻቸው ወርቅ ናቸው፣ ጥሩ ናቸው፣ መልካም ናቸው። እስቲ እነዚህ የማንኛው ክብር ጎደለ ይመስልሃል ይለኛል። የጎደለም የለ ይበልጣል እንጂ ያልኩት እንደው የእናንተ ኢትዮጵያ በረከት ስለጎደለ እንጂ ቤትም ቢሸጡ የእነሱ ክብር ይሄ ነው ይለኛል። የእነሱ ክብር ይሄ ነው ይለኛል። ከዚያ በኋላ ደግሞ እነሱን ካሳየ በኋላ እነሱ በላይ እንደ ፀሐይ የምታበራ ሴት ናት። ይችን እሳ ታውቃታለህ ይለኛል። አላውቃትም ያልኩት ይች እኮ የዓለም መድኃኒት ወላዲተ አምላክ ናት ይለኛል። እሷ መታ አበሩ እንዳለው ወግድ ይገባል ትለዋለች። አልተናገረም። እሷ በተናገረችው ከበሩ አገባለሁ። እልፍ ስል መልሶ ይጠይቀኛል። አንተ ይህ ዘመን እንዴት ነው ይለኛል። አላውቅም ያልኩት እንደው የሚመጣው ዘመን አስቸጋሪ ዘመን ነው፣ አስቸጋሪ ዘመን ነው። አሁንም ወደ ኢትዮጵያ ህብሮ የማይታወቅ፣ ሐኪም መርምሮ የማያገኘው፣ ባለመድኃኒት መርምሮ የማያገኘው በሽታ ኢትዮጵያ ተሻግሯል አለ ይለኝ። ሰማህ? ያልተነካካ ያልደረሰ ምን ያላለ በተቀረ ይሄ ነው ብሎ ያንን ከተናገረ በኋላ በትታል ነግቷል። የግንቦት ማርያም ነው። ቤተክርስቲያን ሄድኩኝ። ለአባቶ ነግሩኝ ፈታልኝ የለም። በ70 ዓመተ ምህረት ይህንን ተናግሮኝ በ71 ዓመተ ምህረት ታኅሳስ 18 ለ19 ነፍሴ ሥጋዬ ተለይታ ሲኦል ነው የገባሁት። በኋላ ሁለት እንግዲህ ያ መጀመሪያው ህልም ነው።
የመጀመሪያው ህልም ነው።
ሙሉ ሰባ ያኔ አሁን የነገረኝ ህልም ነው። የሁለተኛው ግን በ71 ዓመተ ምህረት ታኅሳስ 18 ቀኑ ዓርብ፣ ዓርብም 12ቱ አልፎ ሌሊቱ ሲመጣ እናቴ እየፈጨች አበጣ ገቢ ይቆማል። ምነው ተነስ ይለኛል። ምን ነው ያልኩት፣ እንደው እኮ መልአከ ሞት ነው። ብዙ ቀባጥር ያለ ንስሐ አልገባሁም፣ ስጋው ደግሞ አልተቀበልኩም፣ ብዙ ኃጢአት አለ ይበለው ብሰራም ባሰራም ተነሳ። ኋላ እናቴ ብድግ አድርጌ እናቴ መልአከ ሞት መጣ አልኳት። ያን ሁሉ እንዳልኩ ድፊት አልኩ። ያንን ስትጋግር የዋለችበትን ጉልቻ ያደርግ ያው ድፊት እየቀር አጃ ወዲያ ይዞኝ ወደ ሲኦል ነው። ቀጥታ ቀጥታ ሲኦል ሲወስደኝ ከበሩ ስደርስ ጥቁር ነው፣ ጨለማ ነው። ተመልከት፣ ወደ ዓለም ትመለሳለህና ያየኸውን የሰማኸውን ትናገራለህ። ያየኸውንና የሰማኸውን አፌ ዛዲያ ያው መንቀጥቀጥ ነው። አፌ አይናገርም፣ አይኔ ግን ያያል። ይሄንን ይነግረኛል። እኔ ነው ማላ ብቻ ይሄን ይነግረኛል። እኔ ነው ማላለኝ። ያን ሁሉ አድርጎ የመሐመድን አሳየና ሁለተኛ ደግሞ በአንዱ ክፍል ይዞኝ ሄደ። በአንዱ ክፍል ይዞኝ ሄደ። በአንዱ ክፍል የወሰደኝ ያው ጨለማ ውስጥ ነው። ሸህም ተሸክመው ከባድ ከባድ ራሱ ተሸክሟል በሙሉ ያን እመለከተዋለሁ። አሸህማ ራሳቸው ላይ እሳት ይነዳል፣ አይ ላይ ይቀጣጠልና ወደ ታች ይወርዳል እንደ ውሃ። ይህንም ተመልከት፣ ይህንም ተመልከት ይለኛል። እኒህ የሰው ገንዘብ በልተው ክደው ምለው የበሉ ናቸው። ሸሙም ራሳቸው አይወርድም፣ እሳቱም ራሳቸው አይበርድም፣ ዘላለም ሲቃጠሉ ይኖራል። ይህንም ልብ ብለህ ይህንም ወደ ዓለም ትናገራለህ ይለኛል። ያው ነው እንትን የሚለው። ይህንን ካሳየ በኋላ እንቀጠቀጣለሁ። እዚዋ ሲሆን እንዳለሁ ጨለማ ውስጥ እንዳለው ብቻ ስሙን ነገረኝ። ፊት ያን ሁሉ ሲል ስሙን ብቻ እንዲህ ነው ሲያነጋግር፣ አይዞ ወደ ዓለም ነው እንጂ እኔ ስሙን አላየሁም። ኋላ ምን አለ? እኔ እኮ ገብርኤል ነኝ፣ እኔ ገብርኤል ነኝ በቅስጦስ ነገር አይዞ እኔ ገብርኤል ነኝ ብሎ ይህን ይነግረኛል። ይህን ከነገረ በኋላ ያንን የጨለማውን ሁሉ ካስጎበኘ በኋላ በስቲ እንዲህ ወደ ምስራቅ ዙር ይለኛል። ወደ ምስራቅ የዞርኩ እንደሆነ ውጥጥና እንዲሁ ትንሽ ናት ብርሃን ትንሽ ናት አለ። ያቺ ብርሃን በዓለም ትዘረጋለች፣ ዓለም ትሞላዋለች። ያቺ ብርሃን እንግዲህ ይላል ያችን ብርሃን ዓይንህ ስተወረወረ ተመልከት ይለኛል። ዝም ብዬ ዓይኔ ስተወረወረ ያለው ይህ ብርሃን ነው፣ ይህም ብርሃን ነው። እንደ ይቺ ፀሐይ አያቃጥልም፣ ዝም ብሎ ብቻ ብርሃን ነው። ያንን ስመለከት በዚያው ልክ መጀመሪያ በ71 እንትን በሙሉ ሰባ ኢየሩሳሌምን ከፍቶ እንዳሳየ ቅዱሳን እንደነዚህ ያለ በህልሜ እንዳሳየሁት አመጥቶ ቁጭ ያደርጋቸዋል። ያየኋቸው ጊዜ ያችን ብርሃን ሳይ ያን ቅጥቅጥ ይለቀኛል። ያን ቅጥቅጥ ለቆ ወደ መጽናናት ወዳለሁ። እነዚያን ሰዎች ያሳየ ጊዜ ከመልካቸው፣ ከገጻቸው፣ ከመዓዛቸው ደስታ ትሰማኛል። እነሱ ያየው ጊዜ ደግሞ ያፈራቱ እየተወገደልኝ ይሄዳል። ሁለተኛ እንዲዞር ሁለተኛ ስዞር ደግሞ ከመጀመሪያዎቹ ያ ሁለተኛ ማቸው ይበልጣል። በጣም ደስ ያስተኛል።
እነሱን አይቼ ደግሞ ስምለው በእነሱ ስል እኒያን ሳይ ደግሞ እንቅጥቅጡ ደግሞ ይወገድልኝ፣ ወደ መረጋጋቱ ይመጣል። ሶስተኛ እንደዚህ ነው። ሶስተኛ ስዞር ደግሞ ከሁለቱ እኒያ ሶስት ያየኋቸው ሶስት ዙር ያየኋቸው ይበልጣሉ። እነሱን ደግሞ ሳይ በጣም ደስታ ይሰማኝ። አራተኛ እንደዚህ ነው። አራተኛ ሳይ ደግሞ የአራተኛው ደግሞ ይበልጣል። አንዱን አንዱ አይመስልም፣ ይበልጥ ነው የሚሄደው። ያን ሳይ አየሁ በኋላ ሰማ ይቺ እኮ ቦታ አሁን የምታያት ሄዶም ገነት ናት። የምታያቸው ቅዱሳን ናቸው። ይህ በሙሉ የምታያቸው እኒህን የሚመገቡትን ላሳየ ይላል። የዚያን ጊዜ ዱባ ያላል ዷማ መቶ ቁጭ ያርቃል። ከዚያ ሁላ መሀል የዚያ ጊዜ እኔ ጎመጀው ከሽታው ከማዛው ከጣሙ ሌላ ነው። ጣሙ እንትን ነው ሽታው መጥቷል፣ ግን ጣሙን ግን አላየሁትም። ያን ሳይ ጎመጀው። እንኳን ግማሹን እንዳለ ቢሰጠኝ ይጠቅመኛል መሰለኝ። አያች ያደረገና እንዲች አድርጎ ነው ወስዶ አፌ ክትት ያደረገው ጊዜ ጣዕሙ ሌለኛ ይሰውራል፣ ይመስጥሃል። እማዛው ጋር ከሽታው ጋር ከጣሙ ጋር ያለ ደግሞ እንዲች ያደርግና ደግሞ ያቺ ምጣቱን ነው እንደ ውሃ ነው እንዲች አድርጎ እንዲች አድርጎ አመላስ ያደርግ አፍር የበለጠ ያን ያገና ሰማህ ይህ ሁሉ የምታየው ሁሉ ይኸው ነው። ሌላ የለም። ይሄ ነው ይሄ ነው። እንግዲህ ተመልከት፣ ጣሙንም አየሁ አይደል? ሽታውንም አየሁ አይደል? መልኩንስ አየሁ አይደል? ይለኛል። ይሄ ነው ይኸው እንግዲህ ይቺ ሄዶም ገነት የምትባለው ይቺ ናት ብሎ ያን ካሳየኝ በኋላ ያን ሁሉ ጣዕሙ እስከ ብዙ ቀን እኮ ዛሬ እንኳን ሳነሳው ጣዕሙ አፌ ላይ ይመጣል፣ መዓዛው እንኳን ይመጣል። እስከ ብዙ ቀን ያ በኋላ ሶስተኛ ምን ይዞኝ ይሄዳል? ግሩም በሆነ ቦታ ይዞኝ ይሄዳል። ሶስተኛ ግሩም በሆነ ቦታ፣ በዚያ ቦታ የሄድኩ ጊዜ ፈራሁ። ያ ሲኦል እንደምፈራው ተንቀጠቀጥኩ። በጣም አንቀጠቀጠኝ፣ ፈራሁ። ያለ ጊዜ ወርቅ ወንበር ነው። ወርቅ ወንበር ላይ እንዲሁ ቁጭ ብሏል። የወርቅ እንትን ይዟል፣ ዘንግ ቸርጎ ይዟል። እቻ ትከሻው ነበር። እዚያ ላይ እንዳለ ያ ሁላ ሲሆን አፌ አይናገርም፣ አይኔ ይናገራል። ከዚያ በኋላ ዘአነ ነገረ በቃልየ እድገ ለፋረ መርዌ ወስብሐተ መጻጉዕ እንግረ በቃልከ እድገ ከበለይሁ ወለፈርከቦሙ ብርሃን አምናኔ ወአምናኔ ወስመየ ወራይ ወበቃልየ እድገ መርዐ ብሳይነ ወስአለ ሥራይከ ንገረ በቃልከ ንገለኪ ወድከመ በፀሐይ ሰማይ ብርሃንከ እንቃለ ደ ብሎ ይናገራል። ምን ልወቅ? ሶስት ጊዜ ነው። ሶስት ጊዜ ይሄን ይናገራል። ሰማ ይላል። በእነዚህ ቋንቋ ታስተምራለህ፣ ወደ ዓለም ትመለሳለህ። ወደ ዓለምም ተመልሰህ የምትናገረው ያየኸውንና የሰማኸው ሲኦል ሁሉ አይቼ ያየኸውንና የሰማኸውን ትናገራለህ። ወደ ዓለምም የምትደር የምታስተምረው ተዋህዶ ቅድስት ቤተ ክርስቲያን ተዋህዶ ወላዲተ አምላክ ቅድስት ድንግል ወላዲተ አምላክ ቅድስት ድንግል ወላዲተ አምላክ ይሄ ነው። ሌላ ይሄ ሌላ አታስተምርም። በይህ ቋንቋ በይህ ታስተምራለህ ብሎ ይህን ከተናገረ በኋላ ተዘግቶ የነበረው አንደበቴ ይከፈትና ጌታዬ ሆይ ይህን ቋንቋ አንብቤ ተርጉሜ ለዓለም የማስተላለፍበት ምን ስልጣን አለኝ? አማርኛ በመልክ ማንነጋገር ያልኩት እንደ ሰማ ምክንያት አደረግኩህ እንጂ ቋንቋውን የምፈታው እኔ ነኝ። ሁሉ ማለት ነው። ወደ ዓለም ስትሄድ ግን ንጉሥ ነው ብለህ ማን ነው ብለህ አትፍራው፣ አትፍራው፣ ዝም ብለህ አስተምረው። በምትቆምበት አብሬ እቆማለሁ። ሁሉን የምፈታው እኔ ነኝ። ግን አንተን ምክንያት አድርጌ እንጂ ቋንቋውን የምፈታው እኔ ነኝ። አትፍራ። ግን ያዋርዱሃል፣ ይስቁብሃል፣ ይሳለቁብሃል። አትፍራ፣ ንጉሥ ነው ብለህ አትፍራ። አይዞህ፣ በምትሄድበት በምትናገርበት አብሬሃለሁ። ግን እንደ ሄድክ ወደ ዓለም ስትሄድ ሥጋ ወደሙ ይለኛል። እናት አባቴ ቤት ያችን ነው፣ አያሽ ላይ ነው፣ ሳር ነበረ። ህዝቡ ለካ መጥቶ ሁሉ ልቅሶኛል። እናቴም አረሲያ ይሆናል ያለ ጊዜ ይሄን ያሰናበተ ጊዜ ጊዮርጊስ መጣና በጤራው ላይ ወረደ። በድንጉላይ ፈረስ በዳ ፈረስ ወረደና እንዲሁ ሰዎቹ ላይ ቆመ። ፈረሱ ልጅ አድርጎ ይታየኛል አደረገና የለ ለካ በረቂቅ ነው።
ለለሱ ግን አይታይም።
አሁን ያለ ጊዜ ሀዲያ ላይ እንዳለ ስጋ ወደሙን ያቀበለኝ ስጋ ወደሙን አቀብሎኝ ተመልሶ ጤራውን ገልብጦ ሲሄድ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እያለ ተነሳሁ። መጀመሪያ ይሄ ነው አነሳሲ አደራጅ ይሄ ነው። ያንን አልኮኝ። ከዚያ በኋላ በዚያው ቋንቋ መጻይና ዛራ የውሃ ፈቀድ ለአቲረሄ በስዕለተ ዘሪዮ እመተታየ አርኮ በቆል ማኒስ ነው እናንት ይኸው አሁን እኮ ጊዮርጊስ ነው እንዲያው በአሁን ፈረሱ እግሩ አራት እግሩ ሲያርፍባቸው አይሰማችሁም? አሁን እኮ ጊዮርጊስ ነው ስጋው ደግሞ አቀብሎ ተነስቶ ሄደው እያልኳ አሁን ምን አለ ውስጥ ያሉትንም በዳር ያሉትን ይቅር በሉ ይቅር በሉ እና ቀጥታ ስጋ ወደሙ ተቀብሏል። አሁን ያል ጊዜ ውስጦቹንም በዳር ያሉትን ይቅር በሉ ብዬ እያለቀስኩኝ ወዲያ እናቴ አልኳት፣ እንግዲህ ተከተይ ስጋ ወደሙ ተቀበል ተብዬ ታዝዣለሁ። መቼም ሰውነቴ አይታወቅም፣ እንደ ደግሞ ብቻ ሰውነቴ ሌላ ነው። ከዚህ አንስቼ የቤተ ክርስቲያን ደርስ በዚያችው በአስኳዱ እየባረኩ አራቱ ማዕዘን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያልኩ ቤተ ክርስቲያን ደረስኩ። እዚያ ደረስኩኝ። አጎቴ መርጌታ ነው። የድጓ መምህር ደግሞ መሪታ መንግስቱ አሉ እዚያ ብለዋል። የነፍስ አባቴ ተጠራ። ተጠርቶ እንዲህ ነው ብል እንዲያው እንትን አድርጎ ጥሎኝ ሄደ። ምን ይለኛል? ካህናትን ጥርቅ አድርገህ በለው አለኝ። በዚያች በአስኳዱ ለእግዚአብሔር አጎቴን ይችና ይችን ይዞ ቆይ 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 ይላል። ኋላ እንኳን እኔ ክርስቲያኑ አንድ አረመኔ ተጠምቆ ስጋ ወደሙ አቀብሎ ይሏቸው እምቢ ልትሉ ነው? የእናንተ ክብር ይቀራል እንጂ እኔንማ ጊዮርጊስ አቀብሎኛል ብዬ እነሱን ጀምሬ እዚያ ወዲያ አልሄድም። ያን ስመለከት ያው ነፍስ አባቴ መጣ ተቀበል ያለ ጊዜ ያን ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ አምስቷን ቀን ስጋ ወደሙን ተቀብሎ ያንም ስጋ ወደሙ ሌላ ቆይ ገና ነው፣ እህል ውሃ ገና ነው፣ አንተ ተቀብዬ ዝም ይላል። 5 ቀን ያን አድርጎ በስድስተኛ ሄድና ቤተ ክርስቲያን ተናገር። አሁን ተነስቼ ሄድኩ። አዎ ማታ መጣሁ። ማታ መጥቼ 5 ቀን መጥቼ ሲናቴ እንጀራ ስጭኝ አልኩ። ሰጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሶስት ጊዜ ጉርስ አድርጌያለሁ። በቃ ሶስት ጊዜ በተባልኩኝ እቀባጥር ጀመረ። በስመ አብ እንግዲህ መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘአኮ ንግረ ኢያድል ዘልፍል መርሃይ ጣጽባ አዝናኪ ወድ ከመ ለበሪዮ ለፈራኢ ከእምነ ጸግዮ መጻኢክነ ሀግረከ ለግዲሎቼ እግረ ባይ ከአይምሮ ለመጽል ተስማ አይተአጎ እያልኩ እና ያን ቋንቋ ማለት እኩሉ ዛር ነው፣ እኩሉ ጋኔን ነው ይላል። እኩሉ ደግሞ አንድ የማያውቀው እያለ ያለቅሳል። እንዲህ እያደረገ አጀማመሩ በይሄ ነው የተጀመረ በይሄ ነው። ከዚያ በኋላ የዓለምን ሁሉ ጥፋት ተናገረ። ዓለምን ፈረንጅ የለ፣ መስኮብ የለ፣ እንግሊዝ የለ፣ ዓለም በዓለም ላይ ያለው በሰው ላይ ያለው በኢትዮጵያ ያለው ችግሮች በሰው ላይ ያለው ችግሮች እነዚያ ሁሉ ገልጦ ነው ያለ ይሄ ነው። ይህ እንግዲህ ተናገር ብሎ ይኸው እዚህ አንስቶ እስካሁን እስከ 43 ዓመት ድረስ ያናገረኝ ያ ነው። የዘመኑንም የሰውንም ችግር የዘመኑንም ያጋንንትንም በዓለም ላይ እንዲህ ጥልቅ አድርጎ ይህ ሁሉ ተነግሮኛል። ይህንን ተነገረኝ። ሀዚያን ስቼ በገዳማት ሁሉ የለ አክሱም የለ ምን የለ ኢትዮጵያን ዙሬ አድርግ ያለው ያን ስናገር ግን ማንም ያዳመጠኝ የለም። ኢትዮጵያን የሚያሰጋት ረሃብና ጦርነት ብዙ እንዲያው ለፋ ለፋ ልንገርህ ይህ ሁሉ ነው መስገነው እዘኑ ጸልዩ እያልኩም ነው። ከኮሬራ ኮሬራ መጣ ወዲህ ነው። አይዟችሁ በላቸው፣ ጽኑ በላቸው፣ ንስሐ ግቡ በላቸው፣ ጸልዩ በላቸው የተባልኩ ኮሬራ ነው። ከዚያ ዘመን ከዚያ በፊት በጊዜ የሚመጣው ችግሩ እለት እለት ችግሩ ሁሉ፣ ጦርነቱ ሁሉ ሁሉን ወደ ሰሜን የምትመጣ መከራ አለ ይለኛል። ወደ ሰሜን የምትመጣ መከራ አለ እና እሷ የምትወገደው በጾም በጸሎት በሐዘን ነው። እሷ ትወገዳለች ብዬ ነው አሁንም ወርቆ የምነሳ ይለኛል። ሆነውንም አሁንም ለኢትዮጵያ ያለ ሐዘን ያለ ጾም ያለ ፍቅር ግን አትመለስም። እንግዲህ ኢትዮጵያ ንጉሥ እንደሚወጣ ተነግሮኛል። ባለዘውድ ጥሩ ጳጳስም ተነግሮኛል። ወንጌል ሰባኪውንም ተነግሮኛል። ወንጌል ሰባኪ ዓለምን ጠቅ አድርጎ ወንጌልን በጥሩ ሁኔታ የሚሰብክ አረመኔውንም ጴንጤውንም ጆባውንም ከሃዲውንም የሚመልሰው ልንገርህ ይለኛል። ያመጣና ይህ ሀረመኔ ውስጥ ነው የሚወጣው። ሀረመኔ ትውልድ ነው የሚወጣው። ሀረመኔው ትውልድ ይወጣል። ከዚያ በኋላ ይጠመቃል፣ ያምናል። እሱ የዚያ ጊዜ ጥቅልል አድርጎ ላስላም የለ ጥቅልል አድርጎ በወንጌል የሚያመጣቸው ይሄ ነው እንጂ የአሁኑ ሰባኪ ለራሱ የሚሆን አለ። ንጉሱ ይወጣል፣ ባለ ዘውድ ንጉስ ይወጣል፣ ጥሩ ጳጳስ ይወጣል። እኒህ ሁለቱ ሲወጡ ኢትዮጵያ ነጻ ትወጣለች። እንዲያውም እኒህ ሲወጡ የውጭ ያሉ ቅርሶች ወደ ኢትዮጵያ ይመጣሉ። አባቶች ቀብረዋቸው በየዋሻው የነበሩ ቅርሶች ማንም ሳይመሳቸው በራሳቸው ተከፍተው ይወጣሉ። በዚያን ጊዜ ኢትዮጵያ ነጻ ትወጣለች፣ ሰላም ይሆናል። እዚያ ወዲህ ያለው ዘመን ትርምስምስ ትርምስምስ ያለ ነው ብሎ ይህንን ተናግሬያለሁ።